ሃሩን ቲዩብ።
ሳለፋ ውሸት ሳላስፋፋ። የሚያጭበረብር ሰፍሮ አንጓዶ፣ ፈጠራ ሚከት ባላህ ስም ጋርዶ፣ ሸይጣን ለሚያመልክ ጥንቆላን ወዶ፣ ሸይጣን ለሚያመልክ ጥንቆላን ወዶ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ይህ የተወበተው ሳሂር የሼኽ አህመድ አደም ግርዶ ወይም ሂጃብ፣ ተማይም፣ ሂርዝ ምንድን ነው በሚል እያቀረቡት የሚገኘው ክፍል 4 ፕሮግራም ነው። ቀደም ባለው ፕሮግራም እንደምታስታውሱት ሼኽ አህመድ አደም በሄዱበት ሀገር ያጋጠማቸውን ሂርዝ ወይም ተማኢም እንዴት አድርገው እንዳከሸፉት፣ በቁርአን ካከሸፉ በኋላ ያጋጠማቸውን እጅግ አስገራሚና አስደናቂ ታሪክ እየተናገሩ እያለን ያቆምነው። ባለፈው ሳምንት ካቆምንበት ትንሽ መለስ ስንልና አሁንም ከዛው እንቀጥላለን። ኞችና ጠንቋዮች 10 ጠባቂ፣ 5 ጠባቂ፣ 3 ጠባቂ፣ 2 ጠባቂ፣ 20 ጠባቂ ያሉ የሚጠሩት። ይህ ማለት 20 ሰዎችን መመከትና መከላከል ይችላል ነው። አንድ ሂጅባት ለምሳሌ 5 ሜትር በ5 ሜትር circle ውስጥ ለሚከሰት አደጋ የመከላከል ብቃት ሊኖረው ይችላል። ማንኛውም በዚህ radius ወይም ክልል ውስጥ ያለው ሰው ሂጅባቱ ይጋርድለታል፣ ይከላከልለታል። አንድ ጠባቂ የሚባለው ደግሞ አንተን ብቻ፣ ሂጅባቱን የለበስከውን ሰው ብቻ የሚጋርደውና የሚከላከለው ነው። Radius ኡ ግማሽ ሜትር በግማሽ ሜትር ሲሆን በዚህ አይነቱ ሂጅባት ላይ የሚመደቡ ሸይጣኖች ትናንሽና አቅማቸው ደካማ ነው የሚሆኑት። ረዥም ርቀት መከላከል በሚችለው ሂጅባት ላይ የሚመደቡት ግን ትላልቅ ጠንካራ ሸይጣኖችና ዒፍሪቶች ናቸው። ለታዳሚው አሁን ሂጅባቱ መመከት ይችላል ስላቸው አንዱ እንዴት፣ ለምን በማለት ጠየቀኝ። እንዴት ከከሸፈ በኋላ መሐጀብ እንደቻለና ሌሎችም ተያያዥነት ያላቸውን ጉዳዮች በማንሳት የሚያወጉን ይኖራል። ተውበተኛው ሳሂር ሼኽ አህመድ አደም።
የሚያጭበረብር ሰፍሮ አንጓዶ፣ ፈጠራ ሚከት ባላህ ስም ጋርዶ፣ ሸይጣን ለሚያመልክ ጥንቆላን ወዶ።
الدين ما عادي، لكن بجهل. طيب، قدر ما تكلمت مع واحد ما فيش واحد فيهم رد لي بالكلام ده صح ولا غلط. في واحد قدام هناك يا ناس، ما في زول يا اخواننا بيقدر بيقول لي الكلام ده صح ولا غلط. الكلام ده صح. واحد هناك قال لي بس الكلام ده صح، قال لي يعني بدل يقول لي صح ذاته ما دار يقول لي صح، قال ما في شيء هنا شرع، ده دين. وبعدين الناس دي ما بعرف فيهم اي زول، الثلاثة دي والرابع الامام ده المؤذن ما بعرف. قلت له يا شيخ ادم،
ሂጅባቱ አሁን ምን ይሰራል ስል አንድ ሰውዬ እንዴት ከከሸፈ በኋላ ይሰራል በማለት ጠየቀኝ። እኔም እንዲህ በማለት አስረዳሁት። ቁርአኑ ሲቀራ፣ ሱረቱል በቀራ ሲቀራ በሂጅባቱ ላይ በሒርዙ ላይ የተመደበለት ሸይጧን የቁርአኑን ኃይል መቋቋም አልቻለም። የትኛውም ሸይጧን የዚህን ሱራ መቋቋም አይችልም። ሱረቱ ሷፋትም ያቃጥላቸዋል። ሱረቱ ዱኻንም ሸይጣናትን ከሚቀስፉ ከሚያባርሩ ሱራዎች አንዱ ነው። አዛንም ሸይጧን ሊቋቋመውና ሊጋፈጠው ሊቆም አይችልም። የአዛን ድምፅ እስከተሰማበት ጫፍ ድረስ ሸይጧን መቆም አይችልም። አዛን ሲባል ሸይጧን በሙሉ ፈሱን እያንዛረጠ ከአካባቢ ይሰወራል። ሸይጣኖች ከእንዲህ አይነት ስፍራ፣ አዛን ከሚሰማበት ስፍራ በጣም ይርቃሉ። ቁርአን መቅራቱ ሲቆም ወይም ሲያበቃ ሁላችንም ዝም ስንል ከሩቅ ቦታ ከሸሹበት አካባቢ ቀስ በቀስ በድጋሚ ወደኛ ያመራሉ፣ ይመጣሉ። ከዛም ሂጅባቱ በመጀመሪያ በነበረበት እነርሱ ሲመደቡ በነበረበት ገጽታው ነው ያለው ወይስ አይደለም የሚለውን በማየት ያረጋግጣሉ። ለምሳሌ ከሸሹበት ሲመለሱ ይህ ሂጅባት በዚህ መልኩ ከጠበቃቸው መልሰው ወደ ተመደቡበት ስፍራ ይመለሳሉ። ነገር ግን ፈተን ውስጡ ያለው ምናምንቴ ቋጠሮ ከበታተን ነውና ከፈታታ ነው ወደ መደባቸው ረውሓንያ አለቃቸው ይመለሱና የሆነውን ሪፖርት ያደርጋሉ። እናም በቦታው ህዝብ ፊት ቁርአኑ እንዲቀራ አድርጌ ሂጅባቱ መክሸፉን ካሳየን በኋላ በድጋሚ ሂጅባቱ ይሰራል የሚለውን በተግባር ለማሳየት ፈለግን።
ከዚያም ቢላዋ አምጥተው ሂጅባቱ የተደረገበትን ስጋ ለመቁረጥ ሲሞክሩ ልክ ብረት በመጋዝ ሲገዘገዝ እንደሚያሰማው ድምፅ ሲጢጢጥ የሚል ድምፅ አሰማ። ስጋው ልክ እንደ ብረት ሆነ፣ ምንም አልቆረጥ አለ። ቢላዋው ከጥቂት ደቂቃ በፊት ስጋውን ሶስት ትላልቅና አንድ ትንሽዬ ቁርጥ አድርጎ ሲቆራረጥ የነበረው ቢላዋ ነው። እሱኑ ቢላዋ በድጋሚ ስጋውን እንዲቆርጥ ስንሞክር መቁረጥ አልቻለም። ስጋውን ሊቆርጡበት በሞከሩ ቁጥር የብረት ፍትጊያ ድምፅ ሲጢጢጥ ይላል። በጥይትም ድጋሚ ሞከር ነው። እሱም ተመሳሳይ ሁኔታ ነበር ያሳየው። ጥይቱም ስጋውን ሊበሳው አልቻለም። በቅድሚያ ይህን ትዕይንት ከማሳየታችን በፊት ያስቀመጥነው ቅድመ መስፈርት ወይም ቃል ኪዳን አለ። ይኸውም አንተ ይህን ሂጅባት እንዳይሰራ አድርገህ ማክሸፍ ወይም ማበላሸት ከቻልክ እኛ የምትለውን እንቀበላለን አሉ። ምን አልኳቸው መሰላችሁ? ይህን ሂጅባት በአላህ ፍቃድ አከሽፈዋለሁ፣ ግን ከዚያ ስንከፍተው በውስጡ የምናገኘው ነገር ዲን አይደለም። በውስጡ የምናገኘው ጽሁፍ ተጨማሪ ወይም የተቀነሰ ነገር ይኖረዋል፣ ወይም በውስጡ ጠላሲም እናገኛለን። ባጭሩ ሂጅባት ውስጥ የምናገኘው ነገር አንዱም እንኳን በቁርአን ውስጥ ወይም በሱና በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ውስጥ በፍጹም የለም። ከዚያም አንዱ በጭራሽ ሂጅባት ሙሉ በሙሉ ከዲን የተወሰደ ነው አለ። በፍጹም ሙሉ በሙሉ ከዲን የተወሰደ አይደለም። እርግጥ ነው ቢስሚላህ የተጻፈበት ይኖራል፣ ሰለዋት ዐለ ነቢ ያካተተ ይኖራል፣ ከቁርአን አንቀጾች የተወሰኑ የተጻፉበት ሂጅባት ይኖራል። ነገር ግን አንቀጾቹ ሙሉ በሙሉ በትክክል የተጻፉ ሆኖ አታገኛቸውም። የተቆራረጡ፣ የተቀነሰባቸው፣ የተደበላለቀ ነው አልኩኝ። እንደውም እንደ አጋጣሚ በትክክል የተጻፈ የቁርአን አንቀጽ እንኳን በውስጡ ቢገኝም ከቁርአኑ አንቀጽ ጎን ለጎን አብሮት ጠላሲምና መሰል የጥንቆላ ኮዶች ተተብትበው ነው የምናገኘው አልኩት። ከዚህ በተጨማሪም የተለያዩ ዱዓዎችን በሂጅባት ውስጥ ይገኛል። በመሰረቱ ሂጅባት የሚጻፈው በነጃሳ ፈሳሽ ነው። አንድም ሂጅባት በትክክል የሚከላከልና የሚጋርድ የሆነ በጦሃራ ፈሳሽ ወይም ቀለም የተጻፈ አይኖርም። በትክክል አንድ ሂጅባት ከሆነ በጭራሽ በጦሃራ የተጻፈ ሊሆን አይችልም። ሙሉ በሙሉ በነጃሳ መድ ወይም ፈሳሽ ነው የሚጻፈው። ሂጅባት የሚጽፈው ሸኽም የተለያዩ የሽርክ ተግባራትን በመስራት በቅድሚያ ወደ ጂን፣ ወደ ሸይጣንና ኢብሊስ ይቃረባል። ከዚያ ሂጅባት ከሚጽፈው ሰው ጋር የሚመደቡ ሸይጣኖችን ለማግኘት የግድ እንዲያ ማድረግ ይኖርበታል። ለተሰበሰቡ ሰዎች እንዲህ አልኳቸው፣ ይህን ሂጅባት እንዳይሰራ አድርገን ካበላሸነው በኋላ እዚሁ ፊት ለፊታችሁን ከፍተውና በውስጡ የሚገኘውን ትብታብ ከትክክለኛ የዲን አስተምህሮት ጋር ግንኙነት እንደሌለው በአይናችሁ አይታችሁ እንድታረጋግጡ አደርጋለሁ። እንደምትለው ካልሆነ ውስጡ ምንም መጥፎ ነገር ከዲን የሚጋጭ ነገር ካልተገኘ በማለት አንዱ የተቃውሞ ጥያቄ አቀረበ። ጥሩ፣ ስንከፍተው ከዲን ጋር የሚቃረን ምናምንቴ ትብታብ፣ ሽርክያት፣ ጠላሲም በውስጡ ካልተገኘ እኔ ይህን ሂጅባት በ1000 ሴቫ እገዛዋለሁ አልኩት። የእነርሱ የካሜሮኖች መገበያያ ገንዘብ ሴቫ ነው የሚባለው ከ1.5 ሚሊዮን የሱዳን ጂኒ ጋር የሚስተካከል ነው። እንደውም በሂጅባቱ ውስጥ ምንም ስህተት ካልተገኘ፣ አጻጻፉን፣ ቃላቶቹ በአጠቃላይ ሁሉ ነገር ትክክል ሆኖ ካገኘ ነው፣ ጠላሲምም ሆነ ማንኛውም ከጥንቆላ ጋር ግንኙነት ያላቸው ጉዳዮች በውስጡ ከሌለ፣ ቁርአኑ በትክክል ከሆነ የተጻፈው፣ ቢስሚላህ ራህማን ራሂም የሚለው ቢስሚላህ ራህማን ራሂም ተብሎ ከሆነ የተጻፈው፣ ምንም ችግር ካላገኘንበት 2000 ሴቫ እከፍላለሁ፣ ማለትም 3 ሚሊዮን የሱዳን ጂኒ ማለት ነው። ግን ከዚህ በተቃራኒ ከሆነ ሂጅባቱን እናቃጥለዋለን ወይም እኔ ይዤው እሄዳለሁ አልኩት። በዚህን ጊዜ ሰውየው ጉዳዩ አንተ እንደምትለው ሆኖ ከተገኘ ይህም ብቻ ሳይሆን ሌላ ሂጅባትም አለኝ፣ እሱንም አውልቄ እሰጥሃለሁ አለኝ። ከዚያም በቦታው ላይ የነበሩ በርካታ ሰዎች ስማ ያ ሼኽ፣ የምትለው እውነት ሆኖ ከተገኘ እሱ ብቻ ሳይሆን እኛም ሂጅባችንን አውልቀን እንሰጥሃለን አሉ። ስትፈልግ አቃጥሎ፣ ስትፈልግ ወደ ሱዳን ይዘው ሂድ፣ ሙሉ መብት እንሰጥሃለን አሉ። ግን ይህን ሲሉ በተረጋጋና እጅ በመስጠት በመሸነፍ መንፈስ ሳይሆን የእልህ የቁጣ ንዴት ነበረ ንግግራቸው። በተግዳሮት መልክ ነበር የሚናገሩት የነበረው። ምክንያቱም እነሱ እኔ የምለው ሊሆን እንደማይችል በጣም እርግጠኞች ናቸው። እኔ የምለው እውነት ሊሆን ይችላል ብለው ቢጠረጥሩ ኑሮ እንዲህ አይሉም ነበር። ከዚያም እኔ እንዲህ አልኳቸው፣ እንግዲህ ሁላችንም ቃላችንን እናክብር፣ ቃል አባይ እንዳንሆን። ከዚያም የመጀመሪያዎቹን ቁርአን አንባቢዎች ወደ ቦታቸው እንዲመለሱ አደረግኩና ሌሎች ሶስት ቁርአን የሚቀሩ ሰዎች አስመጣሁ። ሙአዚኑን ብቻ አልቀየርኩም። ሶስት ሌሎች ሰዎችን መረጥንና ለእያንዳንዳቸው ቁርአን ሰጣናቸው። ማንበብ ትችላላችሁ በማለት ጠየቅናቸው። አዎ እንችላለን አሉ። አሁን የመረጥናችሁ ልክ እንደ መጀመሪያዎቹ ቁርአን እንድትቀሩ ነው። ግን ከዛ በፊት አንድ ጥያቄ ልጠይቃችሁ። እኔን ከዚህ በፊት ታውቁኛላችሁ አልኳቸው። ኧረ በፍጹም አናቅህም አሉ። እኔም ልክ እንደናንተው ከዚህ በፊት አላውቃችሁም አልኳቸው። ከዚያም ለታዳሚዎቹ እንዲህ አልኳቸው፣ ይህን የሚያደርገው በኋላ ሂጅባቱ ሲከሽፍ በሆነ ኮድ እነዚህ ሰዎች ጋር ተስማምቶ አስመስለውብን ነው እንዳትሉ ነው። ይኸው እንደምታዩት እኔም ለነገሩ እንግዳ ነኝ፣ ማንንም አላቅም፣ ማንም አያውቀኝም። ከዚያም ሶስቱ ሰዎች ቁርአን መቅራት ጀመሩ።
የሚቀሩትም የመጀመሪያዎቹ ሲቀሯቸው የነበሩትን ስራዎች ነው። ሂጅባቱ ያው ራሱ የመጀመሪያው ነው። ስጋውም እንደዛው። ከዚያም እነሱ ከቀሩ በኋላ ስጋውን በትንንሹ ክትፍትፍ ቁርጥርጥ አደረግነው በቢላዋው። በአራት ጥይትም መታነው። በቀጥታ ስጋውን በስቶ ነው ጥይቱ ያለፈው። ሁሉም ሰው ሲጠራጠሩ የነበሩት በቀጥታ ባይናቸው ተመለከቱ። ሂጅባቱ ሙሉ በሙሉ ከሸፈ፣ ተበላሸ። ሰዎች በጣም ትንግር ተአምር ሆነባቸው። በጣም ተገረሙ። ይገርማል፣ ጉድ ነው ተባባሉ። ከፊሎቹ እንደውም እንዲህ በዚህ አይነት መልኩ ከዲን ያልሆነ ነገር ሽወዳ መሆኑን አናቅም ነበር በማለት አግራሞታቸውን ተናገሩ። ከዚያም ሂጅባቱን ሂርዙን ፈትተን በውስጡ የታጨቀውን ጎልጉለን ቆራርጠን አወጣነው። ይሄው እንደምትመለከቱት ሂጅባት ተብሎ በውስጡ ከታጨቀው ትብታብ አንዱ ይህ ነው። ተመልከቱ። ይህ ነው እንግዲህ ሂጅባት። እንዲህ አይነት ሌላም አለ። ለጊዜው ፈልጌ አላገኘሁትም። ይህ የዛኛው ተመሳሳይ ነው። ይሄው ተመልከቱ። ይህ ነው ሂጅባት። ይህ ነው ከሌላ ተመሳሳዩ ጋር በመሆን ስንትና ስንት ጉድ ሲሰራበት የነበረው። አሁን ለጊዜው አላገኘሁትም። ካገኘሁት ኢንሻአላህ ሁለተኛውን አሳያችኋለሁ። ተመልከቱ፣ በደንብ እዩት ይህን ሂጅባት። ያን ሁሉ ትንግር ተአምር የሚሰራ ይኸው ነው። ከዚህ ተመሳሳይ ትንሽ ከዚህ ተለቅ ከሚለው ጋር በመሆን ያን ሁሉ ጉድ የሚሰራው በዚህ ነው። አንደኛውን ቤት ረስቸው የሆነ ቦታ ወድቆብኝ አላወቅኩም፣ ላገኘው አልቻልኩም። ይህ በትክክል የሚጋርድ የሚከለክል ሂጃብ ነው። ከሁለተኛው ተመሳሳዩ ጋር በመሆን ሂጅባቱን ብትንትን አድርገን ስንፈትሽና ስንመረምር አንድ በአንድ ስንመለከት በመጀመሪያ ያገኘነው ሰንጠረዥ ምንድን ነው በማለት ጠየኳቸው። እስቲ በአላህ ይሁንባችሁ ቁርአንን ከፍተን ከበቀራ እስከ ቁል አዑዙ ቢረቢናስ ድረስ ብንፈልግ እንዲህ አይነት ሰንጠረዥ እናገኛለን? እንዲህ አይነት ሰንጠረዥ በቁርአን ውስጥ አለ በማለት ጠየቅኩኝ። ሁሉም ኧረ የለም በማለት መለሱ። ከዚያም በቁርአን ብቻ ሳይሆን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ወይም ሐዲስም ውስጥ የለም፣ በአራቱም የፊቅህ መዝሀቦችም ውስጥ አይገኝም አልኳቸው። የአይነቱ ትብታብ የተፈለሰፈው የጅንና የሰው ሸይጣኖች በአንድነት በመሆንና በመደጋገፍ ነው። ይህ በምንም ሚዛን በምንም አቅጣጫ ዲን ሊሆን አይችልም። ይህ የሰው ሸይጣናት ከጅንና ሸይጣን ጋር በመመሳጠር የሚሰሩት እርኩስ እኩይ ተግባር ነው። ዲን የሚል ሰዎችን ሲህር የሚያስተምሩ አጭበርባሪዎች የሚሰሩት ስራ ነው። እውነታው ግን ከዲን ጋር የሚያገናኘው ምንም ነገር የሌለ መሆኑ ነው። ዲን ነው እያሉ የሚሉት ይህ ጉዳይ ሽርክ፣ ኢልሃድ ነው።
ኩፍር ነው፣
ከከፈትነው በኋላ ሁለቱንም ወረቀቶች ለተሰበሰበው ህዝብ እንዲመለከቱት አደረኩኝ። ከዚያም ይህ ዲን ነው ወይ በማለት ጠየቅኩኝ። የዲን ምንጮች ስንት ናቸው? ሁለት ናቸው አይደል? እስቲ ይህ ዲን ነው የምትሉ ከሆነ ከቁርአን ወይም ከሐዲስ ማስረጃችሁን አሳዩ። ይህ ጉዳዩ በቁርአን ወይም በሐዲስ ውስጥ ካለ አምጡልኝ አልኳቸው። በዚህን ጊዜ አይ አይ ይሄማ ዲን አይደለም አሉ። ጥሩ፣ በመቀጠል እስቲ ይህ ሂጅባት ምን እንደተጻፈበት እናንብበው አልኳቸው። ቀደም ሲል ሂጅባት የሚሰራው የቁርአን አንቀጽን በመቀነስ ወይም በመጨመር እንደሆነ ነግሬያችኋለሁ አይደል? አሁን በቀጥታ በዚህ ሂጅባት ውስጥ የተጻፈ ጽሁፍ ምን እንደሆነ እንመለከታለን። ተመልከቱ። ከላይ መጀመሪያ ላይ ቢስሚላህ ራህማን ራሂም ተጽፏል። ቢስሚላህ ራህማን ራሂም ምንም ችግር የለበትም። የጎደለም የተጨመረም ነገር የለውም። እሺ፣ ከዚያስ እንቀጥል። ቀጥሎ ያለው ሰለዋት አለ ነቢ ነው። ከዚያ ወደ መሃል ስንዘልቅ ምንድን ነው ያለው? ተመልከቱ። ጅምሩ ላይ እንዳያችሁት ምንም ችግር የለውም። ለሚያየው ሰው ቁርአን ወይም ጥሩ ነገር ነው የሚመስለው። መሃል ላይ ምን ይሆን የተጻፈው? ክቡራንና ክቡራን የሃሩን ቤተሰቦች፣ ኢንሻአላህ ይህን ጉዳይ በቀጣይ ይዘን እንመለሳለን። ይህ ትምህርት በጣም ጠቃሚና አስፈላጊ በመሆኑ ሁላችሁም ኢንሻአላህ እንድትከታተሉት ሌሎችም እንድታስተላልፉት አደራ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሂጃብ ውበትሽ ነው፣ ሂጃብ ጥንካሬ፣ ጣፋጭ እስልምና የእምነትሽ ፍሬ።
ሂጃብ የሙስሊሞች ማንነት መገለጫ፣ አልሂጃብ ኢስላማዊ አልባሳት መሸጫ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሂጃብ ኢስላማዊ አልባሳት መሸጫ በዩናይትድ አረብ ኤምሬት። እነሆ አልሂጃብ ኢስላማዊ አልባሳት መሸጫ ተደራሽነቱን በማስፋት በአዲስ መልኩ የተለያዩ አልባሳትን ይዞላችሁ ቀርቧል። በመሆኑ በተባበሩት አረብ ኤምሬት፣ በውቢቷ ዱባይና በሁሉም የዩናይትድ አረብ ኤምሬት ባሉበት የምናቀርብ መሆናችንን በደስታ እንገልጻለን። እንዲሁም ወደ ተለያዩ አረብ ሀገራት በፖስጣ ባሉበት እንልክሎታለን። በተጨማሪ የእኛን አልባሳት ከእኛ በብዛት ወስዳችሁ መሸጥ የምትሹ አጎራባች ሀገራት ላይ የምትገኙትና ወንድሞች ልታናግሩን ትችላላችሁ። በተመጣጣኝ ዋጋ በአይነትና በጥራት ልዩ ልዩ ውብ አልባሳትን ይሻሉ። እንግዳውስ ወደ አልሂጃብ ኢስላማዊ አልባሳት ጎራ ይበሉ። ልዩ የሚያደርገን ተመጣጣኝ ዋጋችን፣ ልዩነታችን በፍጥነት ካሉበት ማድረሳችን። ውበት ሲለካ በሂጃብ ነው ለካ። ውበት ሲለካ በአልሂጃብ ነው ለካ። የአልባሳት አይነቶች ጅልባቦች፣ ድሪያዎች፣ የእናቶች ሻርፕ፣ ቶቦች፣ ባለቀለሙ ቁርአን በተፍሲር በአማርኛና የተለያዩ ኢስላማዊ መጽሐፍቶችን ያገኛሉ። አድራሻችን 00971 5821 81 836 ወይም 00971 58 11 60 127 ወይም 00971 55 79 81 445 በዋትሳፕ ያናግሩን። ባሉበት ቦታ ይዘዙን፣ ይዘን ከተፍ ነው። በእርሶ ምርጫ ያቀርብልዎታል። አልሂጃብ ኢስላማዊ አልባሳት መሸጫ። አልሂጃብ ኢስላማዊ አልባሳት መሸጫ።
حجابي حياتي عزتي، حجابي شرفي عفتي، حجابي جمالي زينتي، حجابي فلاحي جنتي.